አገኘሁት ሲያበረታኝ
መኖር ይሻላል ተክቶ ብርና ወርቁ ከሞላው ጀኔ ይሻላል። እንደማያውቅ ተላላ ሰው ያስገመተኝ ይህ እምነቴ አገኘሁ ሲያበረታኝ ሲለውጥ መላውን ሕይወቴ በወርቅ ፈንታ ኢየሱስን መኖር ይሻላል ተክቶ ብርና ወርቅን ከሞላው ክቡሩ እኔ ይሻላል። ተከምሮ ተከማችቶ ሀብት ቢበዛ ምዕራፍ ከፍቶ ሰላም አይሆንም ጤንነት ደህንነት አይሆን ሕይወት ሰጥቶ በወርቅ ፈንታ ኢየሱስን መኖር ይሻላል ተክቶ ብርና ወርቁም ከሞላው የኢየሱስ ልጅ እኔ በልጣለው። ብርና ወርቅም ከሞላው የኢየሱስ ልጅ እኔ ይሻላል። የዓለም ዝና ክብር ከሞላው የኢየሱስ ልጅ እኔ ይበልጣል። እንደማያውቅ ተላላ ሰው ያስገመተኝን ይህ እምነቴ አገኘሁት ሲያበረታኝ ሲለውጥ መላውን ሕይወቴ በወርቅ ፈንታ ኢየሱስን መኖር ይሻላል ተክቶ ብርና ወርቁም ከሞላው የኢየሱስ ልጅ እኔ እበልጣለሁ። እንደማያውቅ ተላላ ሰው ያስገመተኝን ይህ እምነቴ አገኘሁ ሲያበረታኝ ሲለውጥ መላውን ሕይወቴ በወርቅ ፈንታ ኢየሱስን መኖር ይሻላል ተክቶ ብርና ወርቅም ከሞላው የኢየሱስ ልጅ እኔ እበልጣለሁ። የዓለም ክብር ዝና ከሞላው የኢየሱስ ልጅ እኔ እበልጣለሁ። የዓለም ዝና ክብር ከሞላው የኢየሱስ ልጅ እኔ እበልጣለሁ። እንደማያውቅ ተላላ ሰው ያስገመተኝን ይህ እምነቴ አገኘሁት ሲያበረታኝ ሲለውጥ መላውን ሕይወቴ በወርቅ ፈንታ ኢየሱስን መኖር ይሻላል ተክቶ ብርና ወርቅን ከሞላው የኢየሱስ ልጅ እኔ እበልጣለሁ። የዓለም ዝና ክብር ከሞላው የኢየሱስ ልጅ እኔ እበልጣለሁ። የዓለም ዝና ክብር ከሞላው የኢየሱስ ልጅ እኔ እበልጣለሁ። ተከምሮ ተከማችቶ ሀብት ቢበዛ ምዕራፍ ከፍቶ ሰላም አይሆንም ጤንነት ደህንነት አይሆን ሕይወት ሰጥቶ በወርቅ ፈንታ ኢየሱስን መኖር ይሻላል ተክቶ ብርና ወርቁ ከሞላው የኢየሱስ ልጅ እኔ እበልጣለሁ። ተከምሮ ተከማችቶ ሀብት ቢበዛ ምዕራፍ ከፍቶ ሰላም አይሆንም ጤንነት ደህንነት አይሆን ሕይወት ሰጥቶ በወርቅ ፈንታ ኢየሱስን መኖር ይሻላል ተክቶ ብርና ወርቁ ከሞላው የኢየሱስ ልጅ እኔ እበልጣለሁ። የዓለም ዝና ክብር ከሞላው የኢየሱስ ልጅ እኔ እበልጣለሁ። እንደማያውቅ ተላላ ሰው ያስገመተኝ ይህ እምነቴ አገኘሁ ሲያበረታኝ ሲለውጥ መላውን ሕይወቴ በወርቅ ፈንታ ኢየሱስን መኖር ይሻላል ተክቶ ብርና ወርቅ ከሞላው የኢየሱስ ልጅ እኔ እበልጣለሁ። እንደማያውቅ ተላላ ሰው ያስቆጠረኝ ይህ እምነቴ አገኘሁ ሲያበረታኝ ሲለውጥ መላውን ሕይወቴ በወርቅ ፈንታ ኢየሱስን መኖር ይሻላል ተክቶ ብርና ወርቁ ከሞላው የኢየሱስ ልጅ እኔ እበልጣለሁ። የዓለም ዝና ክብር ከሞላው የኢየሱስ ልጅ እኔ እበልጣለሁ።
ሃሌሉያ። የዘላለም አምላክ እግዚአብሔር አባት ሆይ፣ በጌታ በኢየሱስ ክርስቶስ ስም እናመሰግንሃለን። የተወደደው ስምህን ከፍ ከፍ እናደርጋለን። ዛሬ ምሽት ቃልህን ልንሰማ፣ በሰማነው ቃል ልንሰራ በፊትህ አለን። ዛሬ እግዚአብሔር አምላካችንና አባታችን ሆይ፣ በቃልህ መልእክት ልቦናችንን እያደስክ፣ በቃልህ ኃይል ነገሮቻችንን እየለወጥክ እንድትሰራን በፊትህ አለን። የዘላለም አምላክ እግዚአብሔር አባት ሆይ፣ አንተ ስለኛ የምታስባትን ሐሳብ እኔ ያውቃለሁ እንዳልክ፣ እኛም ሌላ ከሚያውቀው በላይና ባሻገር አንተ ታውቃለህና እናመሰግንሃለን። ልዑል እግዚአብሔር አባታችን ሆይ፣ ዛሬም ወደ እኛ ከምታስባት ከበጎና ከመልካም ሐሳብህ ለዘመናችን መሻገር፣ ለሕይወታችን መታነጽ የሚሆነውን በጎነትህን በቃልህ መልእክትና መንፈስ እንድታካፍለን እንለምንሃለን። እግዚአብሔር ሆይ፣ ስምህ ከዘላለም እስከ ዘላለም ይባረክ። አባት ሆይ፣ ከቃልህ ገበታ ከመንፈስህም ወንዝ ልንጠጣ ልንበላ በፊትህ አለን። አንተም በታማኝነት ቃልህን በባሪያህ አድርገህ ልከሃልና እናመሰግንሃለን። አባታችን ሆይ፣ በነፍሳችን ላለው የዕለት እንጀራ ጩኸት፣ የነፍስ ምግብ ጩኸት ያለመታከት በታማኝነት የቃልህን እውነት በፊታችን በገበታ እያዘጋጀህ፣ በጠላታችን ፊት ለፊት ገበታን እያዘጋጀህ ስለምትመግበን እናመሰግንሃለን። አባት ሆይ፣ ስምህ ይባረክ። እጆች ከፍ ይበሉ። እግዚአብሔር መንፈስ መጽሐፍ ቅዱስ እንደሚል እንዲህ ይላል፣ በጠላቶቼ ፊት ለፊት ገበታን አዘጋጀ። እግዚአብሔር እኮ ለምንድን ነው በጠላታችን ፊት ለፊት ገበታን የሚያዘጋጀው? ጠላታችንን ለምን ጣልቃ ገብቶ አይመታውም? ለምን አያስወግደውም? እግዚአብሔር እያረገ ያለው በጠላታችን ፊት ለፊት ገበታን አዘጋጅቶ በገበታው እኛን ቀልቦ፣ እኛን አሳድጎ፣ እኛን አጠንክሮ ከገበታው በምናገኘው መንፈሳዊ አቅም ጠላታችንን እንድንመታ ስለወደደ ነው። አንዳንዶቻችሁ ዛሬ ጠላት ከቧችሁ፣ ጠላት ከፊት ለፊት እየጮኸ ገበታን ለመቀመጥ ያልመጣችሁ፣ ይልቅ ከጠላታችሁ ጋር ሰልፍ እንዲከፈት የምታስቡ ሰዎች እግዚአብሔር እንዲህ ይላችኋል፣ ጠላታችሁ ያያችኋል እንጂ አይበላችሁም። ጠላታችሁ ያስደነገጣችሁ፣ ከፊታችሁ የቆመው የተገተረው ጠላት ምንም አያደርጋችሁም። ተረጋግታችሁ ብሉ። በዚህ ምግብ ኃይል ጠላታችሁን ደፍጥጣችሁ እግዚአብሔር ወዳየላችሁ ከፍታና ፍጻሜ ትደርሳላችሁ። እግዚአብሔር ጠላትሽን ማባረር ጠላትህን ማባረር አቅቶት አይደለም። ነገር ግን አንተን በጠላት ላይ ሊያበረታ ስለወደደ ነው። እነሆ እባብና ጊንጡን ትረግጡ ዘንድ በክፉ ኃይል ላይ ሁሉ ስልጣን ሰጥተዋችሁ የሚጎዳችሁ ምንም የለም እንዳለ፣ ዛሬ እግዚአብሔር አሁን በፊትህ ለቆመው ጠላት ብቻ ሳይሆን በዘመንህ መንገድ ላይ ለሚመጣው፣ በሕይወትህ ሩጫ ላይ ለሚከሰተው ጠላት ሁሉ አቅም የሚሆን ምግብ ይመግብሃል። እግዚአብሔር ሆይ እናመሰግንሃለን። አሜን። ለጌታ በእልልታ በጭብጨባ ምስጋና የሰጠን እንቀመጣለን። እግዚአብሔር የተባረከ ይሁን። ሃሌሉያ። እግዚአብሔር የተመሰገነ ይሁን። እንግዲህ ዛሬም በእግዚአብሔር ቃል ባለፈው ሳምንት በጀመርነው ሐሳብ እንቀጥላለን። ዛሬ በምንካፈለው የእግዚአብሔር ቃል ውስጥ መልእክት ብቻ ሳይሆን መንፈስም እንድንካፈል፣ አእምሯችሁን ለመረዳት ብቻ ሳይሆን መንፈሳችሁንም ለእምነት እንድታዘጋጁ ጌታ ፍቅር ጠይቃችኋለሁ። እግዚአብሔር የተመሰገነ ይሁን። ባለፈው ሳምንት በኢሳይያስ ምዕራፍ 54 ከቁጥር 1 ጀምሮ ያለውን የእግዚአብሔርን ሐሳብ ስንነጋገር ነበረ። ባለፈው ሳምንት የእግዚአብሔርን መልእክት ወደ እናንተ ስናመጣ ሶስት ነገሮችን ተናግሬ ነው የጀመርኩት። እግዚአብሔር ትንቢታዊ አዋጅን ያወጣል። ያንን ትንቢታዊ አዋጅ ደግሞ በትንቢታዊ ማብራሪያ ግልጥ ያደርግልናል። የአዋጁ ይዘት ምንድን ነው? አሁን እግዚአብሔር በትንቢታዊ አዋጁ ለምሳሌ ይሄ በዚህ ዓመት ለኛ የተሰጠን ትንቢታዊ ቃል ነው። ነገር ግን የእግዚአብሔር ትንቢታዊ አዋጅ በዓመት አንድ ጊዜ በሚሰጥ ቃል የተወሰነ አይደለም። በየዕለቱ በየጊዜው ከእግዚአብሔር ቃል ጋር በመንፈስ ህብረት ስናደርግ በየዕለቱ በሕይወታችን ላይ የሚታወጅ የእግዚአብሔር ትንቢታዊ አዋጅ አለ። እግዚአብሔር ይመስገን። ከቃሉ ጋር በመንፈስ ከተገናኘን ዕለት ዕለታችን ራሱ የእግዚአብሔር ትንቢታዊ አዋጅ የሚቀደውና የሚከፍተው ነው። በዚህ ምሳሌነት ነው የእግዚአብሔርን ሐሳብ እየተነጋገርን ያለነው እንጂ ስለ አሰፋልን ስለሚለው የዚህ ዓመት ትንቢታዊ አዋጅ ላይ ብቻ አይደለም ነገራችን ያለው። በየዕለቱ ከእግዚአብሔር በሚወጣ ትንቢታዊ አዋጅ ድምፅ ነው የምንራመደው፣ የምናሸንፈው። እግዚአብሔር ይመስገን። ስለዚህ የምንሰማቸውን ነገሮች ጠቅለል ባለ የመርህ ጭብጥ እንድንረዳቸው። አሜን፣ ሃሌሉያ። በተለይ ደግሞ በዚች ቤተክርስቲያን አብሮ ሰራተኛ ያልሆናችሁ በቀጥታም በፌስቡክ live የምትከታተሉም፣ አይ እኔ የምርጦች ሰባት ቤተክርስቲያን አብሮ ሰራተኛ ስላልሆንኩ አሰፋልኝ የሚለው ነገር ለእኔ ላይሆን ይችላል ብላችሁም አትጠርጥሩ። ሁሉም የእግዚአብሔር ድምፅ ላመነ ሁሉ ይሰራል። ክብር ለኢየሱስ ይሁን። አሜን። ይሄ ቤት ይሄ ትንቢታዊ ቃል የመጣበት መንገድና የመጣበት ስፍራ እንጂ ለዚህ ብቻ አይደለም የመጣው። እግዚአብሔር ቃል ሲናገር እግዚአብሔር ቃልን ሰጠ ይላል። እግዚአብሔር ቃልን ሰጠ፣ ለያዕቆብ ሁሉ አበራ ይላል። ክብር ለኢየሱስ ይሁን። እግዚአብሔር ቃል ሲሰጥ ለያዕቆብ ሁሉ ነው የሚያበራው፣ ለእስራኤል ሁሉ ነው የሚያበራው። ክብር ለኢየሱስ ይሁን። ላመነ ሁሉ ይበራል። እኔና እናንተ ይሄን by the way አሰፋልን የሚለው ትንቢታዊ ቃል ራሱ በቀጥታ ለእኛ እኮ አይደለም የመጣው፣ ለይስሐቅ ነው የመጣው አይደለም እንዴ? ይስሐቅ ነው። አሁን እግዚአብሔር አሰፋልኝ ያለ የይስሐቅን ትንቢታዊ ሐሳብ በመንፈስ ቅዱስ መረዳት እኮ ይዘን ነው የኛ ነው ያልነው። ክብር ለኢየሱስ ይሁን። አሜን። ስለዚህ የግድ በዚች አጥቢያና በዚህ አገልግሎት ብቻ መሳተፍ አያስፈልግም። ትንቢታዊ ድምፁን ላመነና መንፈስ ቅዱስ ለመሰከረለት ሁሉ የህይወቱ የዘመኑ አቅም ሊሆንለት ይችላል እና እግዚአብሔር ትንቢታዊ አዋጅን ሰጠን። ትንቢታዊ ማብራሪያን ባለፈው ሳምንት ሲነግረን ነበረ። ምን እያልኩ አሰፋልን ስንል፣ አሰፋልን ብለን እግዚአብሔርን ትንቢታዊ አዋጅ ስንሰማ ምን እያለ ነው እግዚአብሔር? ምን አደረግኩላችሁ፣ ምን ላደርግላችሁ ነው እያለ ነው የሚለውን በትንቢታዊ ማብራሪያ ባለፈው ሳምንት በሰፊው አይተናል። ከዚያ ባለፈ ደግሞ ትንቢታዊ ማብራሪያን ተከትሎ ደግሞ ትንቢታዊ መመሪያ ይወጣል። እግዚአብሔር ትንቢታዊ አዋጅን ይሰጣል። የአዋጁን ትክክለኛ ምንነት እንደ ቃሉ ትርጓሜውን ምንነቱን ካወቅን በኋላ እግዚአብሔር ደግሞ ያ አዋጅ በሕይወታችን እውን እንዲሆን፣ ያ ቃል በሕይወታችን ስጋ እንዲለብስ፣ በዘመናችን እንዲገለጥ የሚሰጠን ትንቢታዊ መመሪያ አለ። እግዚአብሔር ይመስገን። ባለፈው ሳምንት አንደኛውን ትንቢታዊ መመሪያ አይተናል። አንቺ ያልወለድሽ መካን ሆይ ምን በይ አላት? ጩሂ፣ ዘምሪ፣ እልል በይ እንዳላት በዚህ የአሰፋልን የእግዚአብሔር ትንቢታዊ አዋጅ ውስጥ ያለው ትንቢታዊ መመሪያ እግዚአብሔርን ማመስገን ነው። ሁኔታችንን ነገራችንን ሳናይ አንቺ ያልወለድሽ መካን ሆይ ነው ያላት። ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ጩሂ፣ ዘምሪ። ሁለት ችግሮች አሉብሽ፣ መካን ነሽ፣ ባልም የለሽም። በሁለቱ ልጅ በማይገኝበት የሁኔታ አጣብቂኝ ውስጥ ሆነሽ ግን እኔ እግዚአብሔር ባልሽ እሆናለሁና፣ ክብር ለኢየሱስ ይሁን። መካንነትሽ ሳይገድበኝ እንድትወልጂ፣ ባል አለመኖሩ ሳይገድበኝ እንድትወልጂ አደርጋለሁና እልል በይ አመስግኝ እንዳላት እግዚአብሔር ለእኔና ለእናንተም በምንም አይነት ሁኔታ ውስጥ ሕይወታችን ይሁን እግዚአብሔር ያሰፋልናል። እግዚአብሔር አሰፋልን፣ በምድርም እንበዛለን። ክብር ለኢየሱስ ይሁን። ሃሌሉያ። ዛሬ የእግዚአብሔር ቃል በሚለን ሁለተኛው ትንቢታዊ መመሪያ ጭብጥ ውስጥ ነው የምንሄደው። እንዳልኳችሁ እነዚህ ትንቢታዊ መመሪያዎች በተለይ ከዚህ ትንቢታዊ ሐሳብ ጋር በጣም በጥልቀት የተያያዙ ናቸው። ዛሬ ይሄን ቃል ስትሰሙ መረዳቱን ብቻ ሳይሆን እምነት ሆኖላችሁ እግዚአብሔር በዚህ ትንቢታዊ መመሪያ ውስጥ የሚሰጠን ድምፅ በሕይወታችን ከዚች ደቂቃ ጀምሮ በኢየሱስ ስም እውን ይሁንልን።
ሃሌሉያ። እንዲህ ይላታል፣ አንቺ ያልወለድሽ መካን ሆይ ዘምሪ፣ አንቺ ያላማጥሽ ሆይ እልል በይ ጩሂም፣ ባል ካላት ይልቅ ፈት የሆነችቱ ልጆች በዝተዋልና ይላል እግዚአብሔር ብሎ በዚህ ትንቢታዊ አዋጅ እግዚአብሔር እንድታመሰግን እልል እንድትል ያረጋታል። ሁኔታዋ መካን ነው። ሁኔታዋ ፈት ነው። ባል የለም ዘር የሚሰጥ፣ መካን ነች፣ ማህፀን የለም የሚወልድ። በእነዚህ ሁለት የሁኔታ አሉታዊ ሁኔታ መካከል ሆና እግዚአብሔር ልጆችሽ ይበዛሉ አላት፣ ነገርሽ ይበዛል አላት። ክብር ለኢየሱስ ይሁን። ስለዚህ እኔ ይሄን ብያለሁና አመስግኚ፣ እልል በይ አላት። ክብር ለኢየሱስ ይሁን። ሃሌሉያ። ቁጥር 4 ላይ፣ ቁጥር 3 ላይ፣ ሁለትን እንዝለላትና ቁጥር 3 ላይ እንዲህ አላት እግዚአብሔር። ከዚያ ምን አላት? ቁጥር 3 ላይ በቀኝና በግራ ትስፋፊያለሽና ዘርሽም አሕዛብን ይወርሳልና የፈረሱትንም ከተሞች መኖሪያ ያደርጋልና እያለ እግዚአብሔር በዚህ አመስግኚ ያለበትን፣ እልል በይ ያለበትን፣ በመካንነትሽ ሆነሽ በፈትነት ሆነሽ አመስግኚ ያለበት ምክንያት ይሄ ነው አለ። በግራ በቀኝ ትስፋፊያለሽ። ባለፈው ሳምንት በዝርዝር አብራርተነዋል። ክብር ለኢየሱስ ይሁን። ነገር ግን በማመስገንና የእግዚአብሔር ስራ በመጀመር መካከል እኛ ደግሞ የሚጠበቅብን ነገር ቁጥር 2 ላይ ተመልክቷል። አመስግኚ አላት፣ እልል በይ። ሃሌሉያ። ሁኔታሽ አልተለወጠም፣ እልል በይ። ለምን? በግራ በቀኝ ትስፋፊያለሽ። እግዚአብሔር ስራ ከመጀመሩ ቁጥር 1 ላይ በሰጣት የማመስገን መመሪያ ውስጥ ሆና ቁጥር 3 ያለው የእግዚአብሔር ስራ፣ የእግዚአብሔር እጅ እሷን በማስፋፋት በማውረስ ከመንቀሳቀሱ በፊት ቁጥር 2 ላይ ወሳኝ ነገር ሰጣት። ዛሬ በኢየሱስ ስም የዚህ ቁጥር 2 ትንቢታዊ መመሪያ በጌታ በኢየሱስ ስም በሕይወታችን ላይ ይከሰት። ሃሌሉያ። ምን አላት? የድንኳንሽን ስፍራ አስፊ። ሃሌሉያ። የድንኳንሽን ስፍራ አስፊ። ኢየሱስ ያድናል። ዝም ብለሽ እልል ብለሽ አመስግነሽ አይደለም የምትቀመጪው። ምስጋናሽ የእምነትሽ ውጤት ነው። እልል ያልሽው ስላመንሽ ነው። እግዚአብሔር እኔ ባልሽ እሆናለሁ ትስፋፊያለሽ ስላለሽ በእምነት አመስግነሻል። ያለ ስራ የሆነ እምነት ግን ምንድን ነው አለ? ሙት ስለሆነ ባመንሽው ላይ በተግባር የምትንቀሳቀሽበት አቅጣጫዎች አሉ። አንደኛ የድንኳንሽን ስፍራ አስፊ። ኢየሱስ ያድናል። ድንኳን አሁን proof text ወይም ደግሞ አባሪ ጥቅሶችን በዝርዝር ብዙ አላመጣም። መጽሐፍ ቅዱስ ላይ መጽሐፍን ቅዱስ ለምታነቡ ሰዎች እግዚአብሔር ቃል ለሚላቸው ነገሮች የምሰጣቸው መጽሐፍ ቅዱሳዊ ትርጓሜዎች ትክክል እንደሆነ እንደምትረዱ አስባለሁ። ካልሆነም ሄዳችሁ መጽሐፍ ቅዱስን መመርመር ያስፈልጋል። ክብር ለኢየሱስ ይሁን። ሰዓታችንን ለመጠቀም ያክል ነገር ግን ድንኳን በእግዚአብሔር ቃል እውነቱ ስንመለከት ድንኳን የህይወትን፣ የአስተሳሰብን፣ የአመለካከትን፣ የአኗኗርን፣ የአገልግሎትን ስርዓት ያመላክታል። ሃሌሉያ። የህይወታችንን ስርዓት፣ የአመለካከታችንን ስርዓት፣ የአስተሳሰባችንን ስርዓት፣ የአገልግሎታችንን ስርዓት። ለምሳሌ እግዚአብሔር ታቦት የተቀመጠባት ያቺ ድንኳን ምን ይላል? በዚያም ድንኳን ውስጥ የአገልግሎት ስርዓት ነበር ይላል። እና ያ ድንኳን ሲቀመጥ የአገልግሎት ስርዓት ነበር የተዋቀረው። ህዝቡ ምን እንደሚያደርግ፣ ካህናቱ ምን እንደሚያደርጉ፣ ሙሴ ምን እንደሚያደርግ። ስለዚህ ድንኳን የሚለው ቃል በብዙ የእግዚአብሔር ቃል እውነቶች ውስጥ እንደሚረጋገጠው ድንኳን ማለት የአስተሳሰብ፣ የአመለካከት፣ የህይወት፣ የአገልግሎት፣ የስራ፣ የእንቅስቃሴ ስርዓቶቻችን ማለት ነው። እግዚአብሔር ይመስገን። እዚህ ላይ የእግዚአብሔር ቃል ሲናገር ምን ይላል? የድንኳንሽን ስፍራ አስፊ። ድንኳን ውስጥ ያለ ስፍራ አለ። ለምሳሌ የዚህ ቤት የዚህ ድንኳን ስፍራ አለ። እነዚህ ወንበሮች የተቀመጡበት፣ እናንተ የተቀመጣችሁበት። አሁን እግዚአብሔር የድንኳኑን መጠን አይደለም ያለው፣ የድንኳኑን ስፍራ አስፊ ነው ያለው። እግዚአብሔር የተመሰገነ ይሁን። ምክንያቱም በድንኳንሽ ውስጥ በድንኳንሽ ስፍራ ውስጥ የሚመጣውን ነገር ቦታ የያዙ፣ ለሚመጣው ነገር እንቅፋት የሚሆኑ ብዙ ነገሮች አሉና clean up the spaces of your tabernacle፣ የድንኳኖችሽን ስፍራ አስፊ። ክብር ለኢየሱስ ይሁን። በድንኳኖች ውስጥ ያለው እግዚአብሔር ለሚያመጣው ነገር ተዘጋጅቶ ይጠብቅ ዘንድ በድንኳን ውስጥ ከእግዚአብሔር ከሚመጣው እግዚአብሔር ነገር ውጪ እንቅፋት የሚሆኑ ነገሮች፣ ቦታ የያዙ ነገሮች በጌታ በኢየሱስ ስም ከድንኳናችን ስፍራ ይለቃሉ። በጌታ በኢየሱስ አሜን። እስቲ አሜን በሉ በደንብ። አልተሰማኝም።
ኢየሱስ ያድናል። ታዲያ በህይወት ስርዓታችን፣ በአስተሳሰብ ስርዓታችን፣ በአመለካከት ስርዓታችን፣ በአገልግሎት ስርዓታችን ስፍራ ውስጥ ያሉ እግዚአብሔር ቦታ ይዘዋል፣ አጣበዋል፣ ለሚመጣው ነገር እንቅፋት ይሆናሉ ያላቸው የድንኳንን ስፍራ ስናሰፋ ከውስጥ የምናወጣቸው ነገሮች ምንድን ናቸው? እግዚአብሔር ዛሬ ወገኖቼ ድንኳናችን በተለያየ ነገር ተይዞ፣ በተለያየ ነገር ተጣቦ እግዚአብሔር የሚያሳየንን ነገር ለማየት፣ እግዚአብሔር የሚያመጣውንም ነገር አምኖ ለመቀበል እንቅፋት የሆነብን ነገር አለ። ዛሬ ግን በጌታ በኢየሱስ ስም እግዚአብሔር የሚለውን ለማየት፣ እግዚአብሔር የሚያመጣውን ለመቀበል የድንኳናችን ስፍራ ካጣበበው ነገር ነፃ ይወጣል። ኢየሱስ ያድናል። ኢየሱስ ያድናል። ኢዮብ ምዕራፍ 11 ቁጥር 13 እና 14 እንዲህ ይላል፣ በእጅህ በደል ቢኖር አርቀው፣ በድንኳንም ኃጢአት አይኑር ይላል። ሃሌሉያ። አሁን ድንኳንን የሚያጣብበው፣ የድንኳንን ስፍራ የሚይዘው ነገር የእጅ በደል፣ የህሊና ኩነኔ ነው። እዚህ ላይ ምን አለ? በእጅህ በደል ቢኖር አርቀው፣ የእጅ በደል ካለ በድንኳንህ ኃጢአት አይኑር ይላል። እጃችን ላይ በደል ካለ ህሊናችን ላይ ኩነኔ ይኖራል። እጃችን ላይ በደል ካለ ህሊናችን ላይ ኩነኔ ይኖራል። የህሊና ኩነኔ ደግሞ፣ የውስጥ ኩነኔ ደግሞ እግዚአብሔር የሚናገረውን ነገር በእምነት ለመቀበል እንቅፋት ይሆናል። Our mind is already occupied with condemnation. በኩነኔ አይምሮአችን ስለተያዘ፣ ይሄ ድንኳን ስለተያዘ እግዚአብሔር የሚያሳየውን ነገር ለማየት እንቅፋት ይሆናል። እንዲህ አለው፣ በድንኳን ኃጢአት አይኑር። ከዚያስ አንተ ልብህን ቅን ብታደርግ፣ እጅህንም ወደ እርሱ ብትዘረጋ፣ በዚያ ጊዜ በእውነት ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራም ይላል። ክብር ለኢየሱስ ይሁን። አሜን። እስቲ እጆቻችሁን ከፍ አድርጉና እሰፋለሁ በሉ እስቲ። አይሰማ። አስፍቶልኛልና እሰፋለሁ። አስፍቶልኛልና እሰፋለሁ። ፊትህን ያለ ነውር ታነሳለህ። የህሊና ድንኳንህን ያጣበበው የህሊና ኩነኔ ስለተመታ ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራም። ሃሌሉያ። ዛሬ በጌታ በኢየሱስ፣ ምክንያቱም እግዚአብሔር ስለኛ አንዳንድ በጎ ነገሮችን ሲናገር ህሊናችን ውስጥ ያለው ኩነኔ እንደማይገባን እንድንቆጥር ያደረገንና እሱ ግን አለ እኮ መፍትሄውን ነግሮታል። አንተም ልብህን ቅን ብታደርግ፣ እጅህንም ወደ እርሱ ብትዘረጋ፣ ከበደል ይልቅ ወደ እርሱ ብትዘረጋ፣ ልብህንም ቅን ብታረግ፣ በውሃው በደሙ ብታጥብ፣ ብታስተካክለው እኮ ድንኳንህ ከዚህ ነገር ይነጻል። ያን ጊዜ አንተ ቀና ብለህ ትናገራለህ። እጃችሁን ከፍ አድርጉ። ዛሬ በቀራንዮ መስቀል ስለ እኔና ስለ እናንተ በደል የፈሰሰው የክርስቶስ ኢየሱስ ደም ህሊናችሁን ሁሉ ከየትኛውም አይነት ኩነኔ በኢየሱስ ስም ያነጻል። አንድ ደቂቃ እጆቻችሁን ከፍ አድርጉና ጌታ ሆይ ተናግረሃል ይሆናል በሉት። ተናግረሃል ይሆናል። ድንኳኔን ያጣበበ፣ የድንኳኔን ስፍራ የያዘ የኩነኔ መንፈስ በኢየሱስ ስም የተወገደ ይሁን። በኢየሱስ ደም የተወገደ ይሁን። እግዚአብሔር ሆይ በደሌን ይቅር በል፣ ህሊናዬን በደምህ እጠብ። አሜን በሉ እስቲ። ህሊናዬን በደምህ እጠብ፣ በደሌን ይቅር በል። እጆቼን ወደ አንተ እንዳቀና አቅም ሁነኝ፣ ጸጋህ ይብዛልኝ። ኢየሱስ ያድናል። ሃሌሉያ፣ ሃሌሉያ፣ አሜን። ከፍ አድርጉ እጆቻችሁን በጌታ በኢየሱስ ስም። አሁን ከፍ አድርጉና እጆቻችሁን ተናገሩ፣ ተናገሩ። አንዳንዴ deserve አናደርገውም። That's why we live under grace። እና በእግዚአብሔር ምሕረትና ጸጋ ውስጥ የምንኖረው እኮ ሁሉ ስለሚገባን አይደለም። ነገር ግን በእግዚአብሔር ፊት እጆቻችንን ካነሳ፣ እጅህን ወደ እሱ ታነሳ፣ ከፍ አድርጉ። ተማረክ በእግዚአብሔር ፊት፣ በእግዚአብሔር ፊት ተዋረድ። ያን ጊዜ ፊትህን ያለ ነውር ታነሳለህ፣ ትበረታለህ፣ አትፈራም። ነገር ግን በእጅህ በደል ቢኖር አርቀው፣ በድንኳንህም ኃጢአት አይኑር። ሃሌሉያ። That sense and consciousness of sin አይኑር። ሃሌሉያ። እንዴት አድርጌ እንዳይኖር አደርጋለሁ? እጅህን ወደ እግዚአብሔር አንሳ። እጅህን ወደ እግዚአብሔር አንሳ። በመንፈሴ ስላረኩት በስጋ ምናምን የሚለውን የሞኝ ፍልስፍና ተወውና እጅህን አንስተህ ማረኝ በለው። እጅህን አንስተህ በድያለሁ በለው። ያን ጊዜ ከድንኳንህ ከህሊናህ ኩነኔ ይጠፋል በኢየሱስ ስም። ከፍ አድርጉ እጆቻችሁን። ምክንያቱም ይኸውላችሁ እኔ እግዚአብሔር የተናገረኝን ነው የምነግራችሁ። እግዚአብሔር ይሄን አገልግሎት ሲሰጠኝ፣ ሃሌሉያ፣ እሱን እንደምወክል ስለማቅ በታማኝነት ነው የማገለግለው። የሚለኝን እሰማለሁ፣ የሚናገረኝን እሰማለሁ። ሃሌሉያ። ሰምቼ ነው የመጣሁት ዛሬ።
ዝም ብዬ እዚህ ወጥቼ የማቀው ልናገር አይደለም። ትንቢታዊ ድምፅ ነው ይዤ የመጣሁት። የእግዚአብሔር መንፈስ እንደዚህ ብሎኛል። ለአንዳንድ ሰዎች ቀና ብለው ማየት አቅቷቸዋል። ውስጣቸው ደክሟል። ድንኳናቸው በኩነኔ መንፈስ ተይዟል። ስፍራ ተይዞብኛል። እንዴት ላሳያቸው? በዚህ ዓመት ላስገባቸው ያሰብኩት ከፍታ አለ። ላወርሳቸው ያሰብኩት ነገር አለ። ዛሬ እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ማንም በክርስቶስ ኢየሱስ ቢሆን ከእንግዲህ ኩነኔ የለበትም። በክርስቶስ ኢየሱስ ያለ የሕይወት መንፈስ ሕግ ከኃጢአትና ከሞት ሕግ አርነት አውጥቶኛል። እጅህን ብቻ አንሳ። እጅህን በኃጢአት አታመካኝ፣ ኃጢአትህን አታስተባብል። እጅህን አንሳ፣ እጅህን አንሳ። እጅህን ከበደል ያርቃል፣ ልብህንም ከኃጢአት ያነጻል። በጌታ በኢየሱስ ስም ዛሬ የኢየሱስ ደም በላያችሁ ላይ ይረጭ። ከፍ አድርጉ፣ እጆቻችሁን ከፍ አድርጉና ንገሩት፣ ጌታ ሆይ በቃ እጠበኝ በለው። I may not deserve it, but I will have it. አይገባኝ ይሆናል፣ ግን አንተ ስለ እኔ ተናግረሃልና፣ አንተ ስለ እኔ ተናግረሃልና፣ ይሄን ሳታውቅ አይደለም ያልከው። ስለዚህ እወርሰዋለሁ፣ ስለዚህ እሰፋለሁ፣ ስለዚህ እበዛለሁ በሉ። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ይጥፋ፣ ከፍ አድርጉ። ይጥፋ በሉ፣ ይጥፋ። ኢየሱስ ያድናል። ኢየሱስ ያድናል በሉስ፣ ያድናል። ኢየሱስ ያድናል። ከኩነኔ መንፈስ፣ ከኃጢአት ኃይል፣ ከበደል ጉልበት፣ ከሰይጣን ክስ። ሃሌሉያ። መዝሙረ ዳዊት 106:24፣ የተወደደችውን ምድር ናቁ፣ በቃሉም አልታመኑም ይላል። በድንኳኖቻቸውም ውስጥ አንጎራጎሩ፣ የእግዚአብሔርን ቃል አልሰሙም። ዛሬ በጌታ በኢየሱስ ክርስቶስ ስም የጥርጣሬ ያለማመን መንፈስና የማጉረምረም መንፈስ ከድንኳናችን ይጠረግ። የኩነኔ መንፈስ ብቻ ሳይሆን ደግሞ የማጉረምረም፣ ምን አለ? በድንኳኖቻቸው ውስጥ አንጎራጎሩ፣ ተጠራጠሩ፣ የእግዚአብሔርን ቃል አልሰሙም። ዛሬ ያለማመን መንፈስ በምትሰሙት የእግዚአብሔር ቃል ጉልበት ከድንኳናችሁ ይወገድ፣ ከድንኳናችሁ ይወገድ። እጆቻችሁን ከፍ አድርጉና አምናለሁ በሉ እስቲ። አለማመኔን እርዳ በሉ። ከፍ አድርጉ፣ ከፍ አድርጉ። አምናለሁ፣ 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 አምናለሁ። ይውጣ፣ ይውጣ፣ ይውጣ የጥርጣሬ መንፈስ። እንዲህ ተብሎ ነበር፣ የተወደደችውን ምድር ናቁ፣ በቃሉም አልታመኑም። የተወደደችውን ምድር ናቁ፣ በቃሉም አልታመኑም። በድንኳኖቻቸውም ውስጥ አንጎራጎሩ። Their system of thinking is filled with unbelief. የአስተሳሰብ የአመለካከታቸው ድንኳን ባለማመን በጥርጣሬ። ወገኖቼ እግዚአብሔር ተናግሯል። እግዚአብሔር ተናግሯል። እግዚአብሔር ተናግሯል። ከፍ አድርጉ እጆቻችሁን። አምናለሁ በሉ እስቲ። አልተሰማኝም። አምናለሁ፣ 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 አምናለሁ። አለማመኔን እርዳ። አሜን። ሃሌሉያ። የእግዚአብሔርን ቃል በመስማት ሁልጊዜ ተናገሩ። ጠዋት ስትነሱ እግዚአብሔር አሁን እግዚአብሔር አሰፋልን፣ አሁን እግዚአብሔር አሰፋልን። የጥበት ስልክ ተቀብላችሁ አሁን እግዚአብሔር አሰፋልን። በፍጹም በዚህ ስልክ መልእክት ጥርጣሬ ውስጤ አይገባም። በቃሉ እምነት ግን፣ በቃሉ እውነት ግን እምነት በውስጤ። አሁን ድንኳኔ ለእምነት እንጂ ለማጉረምረም ስፍራ የለውም። ድንኳኔ ለእምነት እንጂ ለጥርጣሬ ስፍራ። ኢየሱስ ያድናል። ከዚያ ቀጠለ። መጽሐፈ ኢያሱ ምዕራፍ 7 ቁጥር 21 ጀምሮ ምን አለ? ሌላ ድንኳናችንን ስፍራ የያዘው መንፈስ፣ የያዘው ነገር፣ በዘረፋ መካከል አለ አካን አንድ ያማረ የሰናዖር ካባ፣ 200ም ሰቅል ብር፣ ሚዛኑም 50 ሰቅል የሆነ ወርቅ አይቼ ተመኘኋቸው፣ ወሰድኳቸውም። እነሆም በድንኳኔ ውስጥ በመሬት ተሸሽገዋል፣ ብሩም ከሁሉ በታች ነው አለው ይላል። አንዳንድ ጊዜ ወገኖቼ እግዚአብሔር አሰፋልን ሲለን ባለፈው ሳምንት ተብራርቶልናል እኮ። ንገረው ጎኑ፣ ተብራርቶልሃል በለው። በግራ በቀኝ ትስፋፋለህ ተብሏል። ነገር ግን ድንኳንህን እኮ የሚቆጠር የሚመጠን ነገር አጥቦታል። ምን አለ? አንድ ያማረ፣ እስቲ አንድ በሉ። ኧረ አይሰማም። አንድ ያማረ 200 ሰቅል፣ 50 ሰቅል የሆነ ወርቅ። ድንኳንህን በችሎታ ይሆናል፣ በብልጠትህ ይሆናል፣ ወይም በአንድም በሌላም ሁኔታ ድንኳን ውስጥ የሞላው የሚመጠን የሚቆጠር ነገር ነው። እግዚአብሔር እሱ ስፍራ ይዞብኛል። እኔ እያልኩ ያለሁት አለ በግራና በቀኝ ትስፋፋለህ፣ መጠን የለውም። ከፍ አድርጉ። አሰፋልን ሲለን እግዚአብሔር መጠን የለውም ብሎናል። ሃሌሉያ። በግራ በቀኝ ትስፋፋለህ፣ ነገስታትን ድንኳን ትወርሳለህ።
የፈረሱ ከተሞች ላይ ትኖራ ብሏል እግዚአብሔር። እዚህ ላይ ግን ድንኳናችንን መጠን የያዛቸው ቁሳዊና ምድራዊ ነገሮች አጣበውታል። ዛሬ በጌታ በኢየሱስ ስም ይሄ ከድንኳናችን ስፍራ ይወጣል። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ሃሌሉያ። አንዳንድ ነገሮችን እኮ ቀጠን መደረግ ይገባዋል መሰለኝ። ይኸውላችሁ ከፍ አድርጉ እጆቻችሁ። የእግዚአብሔር ቃል ሲናገር ዓይን ያላየው፣ ጆሮ ያልሰማው፣ በሰውም ልብ ያልታሰበ እግዚአብሔር ለሚወዱት ያዘጋጀው። የእግዚአብሔር ዝግጅት ከአንተ ግምት በላይ ነው። ከአንተ መጠን በላይ ነው። እግዚአብሔር እንዲህ ይላል፣ ስፍራ ይዞብኛል ድንኳን ውስጥ፣ አትቁጠር፣ አትቁጠር፣ አትመጥን፣ በእኔ ልክ አስብ። ሃሌሉያ። አምላኬም እንደ ባለጠግነቱ መጠን፣ አምላኬም እንደ ባለጠግነቱ መጠን፣ ኧረ አሜን በሉ እስቲ በደምብ። እንደ ፍላጎትህ መጠን አይደለም፣ እንደ ጸሎትህ መጠን አይደለም፣ እንደ ችግርህ መጠን አይደለም። ለአንዳንዶቻችን እኮ ልመናችን ቢመለስ በቂ ይመስላል። እግዚአብሔር ግን ከልመና ልኬት ጋር አይደለም ወደ አንተ የሚመጣው። እግዚአብሔር ወደ አንተ ሲመጣ አሰፋልን ሲልህ ከችግርህ መጠን አይደለም፣ ከፍላጎትህም መጠን አይደለም፣ ከዓላማው መጠን አንጻር ነው። እግዚአብሔር ዓላማውን በምትፈጽምበት ልክ ነው የሚመጣው። ዛሬ በጌታ በኢየሱስ ስም 1000 ጊዜ ያማረ ካባ ቢሆን አንድ ነው። እኔ ስለ አንድ እጆቻችሁን ከፍ አድርጉና ስለ አንድ አላስብም በሉ። 200 ሰቅል ብር ብዙ ሊሆን ይችላል፣ 200 ነው ግን 200 ሰቅል ብር ወሩን ያስወጣ ይሆናል። ምናልባት ዓመቱን ያኖረው ይሆናል። ምናልባት ቤት ያስገዛ ይሆናል። ነገር ግን የእግዚአብሔርን ዓላማ ያስፈጽማል ወይ? ያስፈጽማል ወይ? እግዚአብሔር ለአንተ ያየው አሰፋልን ሲለን፣ ሃሌሉያ፣ ሁለት ክፍል ቤትህን ስድስት ክፍል ሊያደርግልህ አይደለም፣ ለብዙዎች ቤት እንድትሆን ነው። ኧረ አሜን በሉ እስቲ በደምብ። ሃሌሉያ። ስንቱ ዛሬ ውጣ በሉት፣ ውጣ በሉት፣ ውጣ፣ ቁጥር ውጣ በሉት። አንዴ እንነጋገራ brother፣ ቁጥር ውጣ በሉት። ይሄ መጠን ውጣ፣ ልኬት ውጣ። እኔ እኮ የማይመጠን የማይመዘን፣ አሜን በሉ እስቲ በደምብ፣ የማይመረመር፣ ወርዱ ቁመቱ ርዝመቱ የማይታወቅ የማይለካ፣ ሃሌሉያ፣ ክብደቱ ይሄ ነው የማይባል፣ ርቀቱ ይሄ ነው የማይባል፣ አቅሙ ይሄ ነው የማይባል አምላክ አመልካለሁ። ዛሬ በጌታ በኢየሱስ ስም የድንኳናችሁ ስፍራ ከኩነኔ መንፈስ ነጻ በኢየሱስ ስም። የድንኳናችሁ ስፍራ ከጥርጣሬ መንፈስ ነጻ በኢየሱስ ስም። የድንኳናችሁ ስፍራ በጌታ በኢየሱስ ስም ከምድራዊ ቁሳዊ የተመጠነ ነገር ነጻ ዛሬ። ኢየሱስ ያድናል። ሃሌሉያ። የድንኳንሽን ስፍራ ምን በያለ አስፊ። ሃሌሉያ። ከዚያ ቀጠለና ምን አላት? መጋረጃዎችሽ ይዘርጉ፣ መጋረጃዎችሽ ይዘርጉ። ሃሌሉያ። ምክንያቱም እስራኤላውያን በሙሴ ድንኳንም ጀምሮ በምድረ በዳም በድንኳን ሲኖሩ ከአባቶቻቸው ጀምረው የድንኳኖቻቸው መጋረጃ የሚባል አለ። በእግዚአብሔር ድንኳን ምሳሌነት አሳያችኋለሁ እና ድንኳኖቻቸው ይጠቀለላሉ። ብዙ ሊርቁ ይችላሉ፣ ግን ይጠቀለላሉ። የድንኳን መጠቅለል ምክንያቱ ምን እንደሆነ ሲናገር ዘኍልቍ ምዕራፍ 4፣ የመጋረጃዎቹ መጠቅለል ማለት ነው። ዘኍልቍ ምዕራፍ 4 ቁጥር 12 ሲናገር እንዲህ ይላል፣ በመቅደስ ውስጥ የሚያገለግሉበትን የማገልገያውን ዕቃ ሁሉ ይውሰዱ። የማገልገያውን ዕቃ ሁሉ ይውሰዱ፣ በሰማያዊ መጎናጸፊያ ውስጥ ያስቀምጡት፣ በአስቆጣም ቁርበት መሸፈኛ ወይም መጋረጃ ይሸፍኑት፣ በመሸከሚያውም ላይ ያድርጉት ይላል። እነዚህ የአንድ ነገድ ቤት የእግዚአብሔርን ድንኳን ዕቃ የሚያንቀሳቅሱ ተደርገው ሲሾሙ እንዴት አድርገው የመቅደሱን የአገልግሎት ዕቃ እንዴት በመጋረጃው ጠቅልለው እንደሚያንቀሳቅሱ የሚናገር ነው። መጋረጃሽን ይዘርጉ አትቆጥቢ ሲል መጋረጃ ይዘርጋ ከተባለ ተጠቅልሎ ነበር አይደል ማለት ነው። ይዘርጋ ከተባለ መጋረጃ የሚጠቀለለው ደግሞ የማገልገያ ዕቃዎቹን ለመሸፈን ነው። የማገልገያ ዕቃዎቹን ለማጓጓዝ ነው። Functional አይሆኑም የዛ ሰዓት እንትኑ ይሆን። ከታችም እንዲያውም እንዲህ ይላል ዘኍልቍ 4:5 ላይ፣ እዛው ምዕራፍ ላይ፣ ከሰፈሩ በተነሱ ጊዜ አሮንና ልጆቹ ገብተው የሚሸፍነውን መጋረጃ ያውርዱ፣ የምስክሩንም ታቦት ይጠቅልሉበት ይላል።
የምሽው መጋረጃ ወርዱ የምስክሩን ታቦት ይጠቅልሉበት። ያ እግዚአብሔርን ክብር ህልውና የሚወክለውን ታቦት በመጋረጃ፣ አሁን መጋረጃዎችሽ ይዘርጉ ሲል ምን ማለት? አሁን እስራኤላውያን ይሄንን ቃል ሲሰሙ የሚገባቸው ነገር አለ። ኢሳይያስ መጋረጃዎችሽ ይዘርጉ ሲባል ለመጓጓዝ፣ እነዚህ ይሄ ቃል ሲመጣላቸው በግዞት ውስጥ ነበሩ። ይሄ ቃል ሲመጣላቸው ከአገራቸው ተሰደዋል፣ በሌላ ምድር ናቸው እና መጋረጃቸው እግዚአብሔርን የሚያገለግሉበት የመቅደሱ ማገልገያ መሳሪያዎች ሁሉ በመጋረጃዎች ተጠቅለዋል፣ ታፍነዋል። በቃ ብለዋል እኮ፣ በባቢሎን እያለን በምርኮ የወሰዱን ሰዎች የጽዮንን ዝማሬ ዘምሩልን አሉን። የጽዮንን ዝማሬ እንዴት እንዘምራለን? እንዲያውም እንደዚህ ይላል፣ ማስንቋችንን ምን አረግን አሉ፣ በአያሃ ዛፍ ላይ ሰቀልን። የጽዮንን ዝማሬ እንዴት እንዘምራለን? በበዓል ምድር ጠቅልለዋል። አሁን ግን አለ እግዚአብሔር፣ ሃሌሉያ፣ እግዚአብሔር አሰፋልሃለሁ ሲልህ የሚያሰፋበት የሚያሰፋልህ መሳሪያ በአንተ ውስጥ ያለው ልዩ ልዩ የእግዚአብሔር የጸጋ ስጦታ ነው። የአገልግሎት መሳሪያዎች ናቸው። ሃሌሉያ። ዛሬ መጋረጃዎችሽ ይዘርጉ ሲል መጋረጃው ሲዘረጋ ለመጓጓዝ የተጠቀለለው የመቅደሱ የአገልግሎት ዕቃ ይወጣል ማለት ነው። ከፍ አድርጉ እጆቻችሁን። ዛሬ መጋረጃ ይዘረጋል። መጋረጃሽ ይዘረጋል። የጠረጠራችሁት፣ ውስጣችሁ እንዳለ የጠረጠራችሁት የጸጋ ስጦታ ዛሬ መቀጣጠል ይጀምራል። የሚሰፋልህ በዙ ነው። የሰው ስጦታ መንገድን ታሰፋለታለች። የሰው ስጦታ መንገድን ታሰፋለታለች፣ በነገስታት ፊት ታቆመዋለች ይላል። አንተ ውስጥ ያለው ነገር፣ ሃሌሉያ። እስቲ አሜን በሉ በደም። አንድ ጊዜ አንድ ሰባኪ ሲናገር፣ አንድ ትልቅ የእግዚአብሔር ሰው እዛ አብረው አንድ ሀገር የሚኖሩ ድንገት ስብከቴን ሰማና አሉ፣ እንዲህ ብሎ ጻፈልኝ አሉ። ስብከቴን በ social media ላይ ነው የሰማው አሉ። የሚመሰክረው ሰውዬ ማለት ነው፣ አገልጋይ፣ ወጣት አገልጋይ ነው እና ትልቅ ሰው ናቸው። እኛ የሰሙትና ምን አሉኝ አለ፣ ስማ አሉኝ። በእንግሊዝኛው ደስ ይላል። "You are an Olympian swimmer፣ የኦሎምፒክ ዋናተኛ ነህ አለ። ያለህ አቅም አሉኛል። የኦሎምፒክ ዋናተኛ፣ ነገር ግን በ shallow ውሃ ውስጥ ነው የምትንቧጫረቀው። ናና አሉት። ሃሌሉያ። የኦሎምፒክ ዋና ስፍራ ውስጥ አመጣሃለሁ አሉኝ አለ። ክብር ለኢየሱስ ይሁን። ኧረ አሜን በሉ እስቲ በደምብ። ከዛ አገኘኋቸው አሉ፣ አገኘኋቸው አለ። ከዛ እሳቸው አሰፉልኛል፣ አሰፉልኝ። የያዝኩት ነገር ለካ እንዲሁ shallow እንትን ላይ መንቦራጨቂያ አልነበረም። ለካ የኦሎምፒክ መዋኛ ላይ የሚያስዋኝ ነው አለ። ለካ ለብዙዎች የሚጠቅም ነው አለ። ዛሬም በጌታ በኢየሱስ ስም የኦሎምፒክ ዋናተኞች ማን ነው እጁን የሚያሳየን? የኦሎምፒክ ዋናተኛ ግን ዝም ብሎ shallow water ላይ የሚያንቦራጭቅ ያለ እግዚአብሔር የሰው ስጦታ መንገድን ታሰፋለታለች። በጌታ በኢየሱስ ስም መጋረጃ ይዘረጋል። ከፍ አድርጉ እጆቻችሁ። መጋረጃ ይዘረጋል። መጋረጃ ይዘረጋል። እጆቻችሁን አንሱ፣ እዘረጋለሁ በሉ። ዛሬ ቅድም ነግሬያችኋለሁ። ቃሉ መልእክት ብቻ ሳይሆን መንፈስ አለው። ዛሬ የሆነ ነገር ከውስጥ ይፈነዳል። ባለማመን የጠቀለልከው፣ ባለማስተዋል የጠቀለልከው፣ ባለመረዳት ያለህ አይመስልም። You are much greater than what they think you are. ነህ ብለው ከሚታሰበው፣ ነኝ ብለህ ከምታስበው፣ አለኝ ብለህ ከምታስበው በላይ ነህ። የሆነ ነገር ተጠቅልሎ እንጂ መጋረጃው ሲለቀቅ፣ ከፍ አድርጉ እጆቻችሁ፣ ከፍ አድርጉ እጆቻችሁ፣ ከፍ አድርጉ እጆቻችሁ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ኢየሱስ ክርስቶስ ያድናል። አሜን። በጌታ በኢየሱስ ስም ድንኳኖችሽ ይዘርጉ። አትቆጥቢ፣ ይዘርጉ። እጆቻችሁን ከፍ፣ ጌታ ሆይ፣ በውስጤ በክርስቶስ ኢየሱስ ያስቀመጥከው አንተን የማገለግልበት ስጦታ፣ ህይወት፣ ነገር ሁሉ ይለቀቅ ዛሬ፣ ይለቀቅ ዛሬ፣ ይፈታ ዛሬ። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። አንደኛ ሳሙኤል ምዕራፍ 21 ቁጥር 9 ላይ ይላል፣ ካህኑም ይላል በኤላ ሸለቆ አለው፣ ለዳዊት ነው የሚለው፣ የገደልከው የፍልስጤማዊ የጎልያድ ሰይፍ እነሆ በመጎናጸፊያ ተጠቅልሎ ከዚህ ከኤፉድ በኋላ አለ አለ። ትወደው ሰው ውሰደው። ዳዊት ፍልስጤማውያንን ዮናታን ባስታጠቀው ሰይፍ አሸንፏል። አሁን ግን ወደ ቤተ መንግስት የሚገባው እግዚአብሔር በልጅነቱ የተናገረለት ትንቢታዊ ቃል የሚፈጸምበት መሳሪያ ግን ተጠቅልሏል። ይዘርጋ ዛሬ፣ ይፈታ የተጠቀለለው ነገር። ከፍ አድርጉ እጆቻችሁን። እግዚአብሔር የተናገረላችሁ ትንቢታዊ ሐሳብ በሕይወታችሁ መፈጸም፣ በልኩና በመልኩ መፈጸም ይጀምር ዘንድ የሚያስፈጽመው መሳሪያ ድንኳኑ ሲዘረጋ በኢየሱስ ስም ይወጣል።
መጋረጃው ሲዘረጋ ይወጣል። ሃሌሉያ። ትንቢተ ኢሳይያስ ምዕራፍ 22 ቁጥር 8 ምን አለ? የይሁዳንም መጋረጃ ገለጠ። ከዚያስ በዚያም በቀን በዱር ቤት የነበረው የጦር ዕቃ ተመለከትክ ይላል። መጋረጃውን ገለጠ፣ መጋረጃውን ዘረጋ። በዱር ቤት የነበረው የጦር ዕቃ። ሃሌሉያ። እስቲ አሜን በሉ በደም። ስንቶቻችሁ ዛሬ መጋረጃው እንዲገለጥ፣ መጋረጃው እንዲተረተር፣ መጋረጃው እንዲዘረጋ፣ መጋረጃዎችሽን ይዘርጉ አትቆጥቢም እንዳለ ከፍ አድርጉ፣ ልጸልይላችሁ። ከፍ እግዚአብሔር ሆይ፣ በአንተ ዓላማ በህይወት ጎዳና ባሰማራሃቸው ዘርፍ ሁሉ እግዚአብሔር ሆይ ሊሻገሩበት፣ ሊያልፉበት፣ ሊደርሱበት ወደሚገባው ስፍራ የሚያደርሳቸው በመጋረጃው የተጠቀለለው ነገር ዛሬ መጋረጃቸው ይዘርጋ፣ ይዘርጋ፣ ይዘርጋ። ሃሌሉያ። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ኢየሱስ ያድናል። ሃሌሉያ። መጋረጃው ሲዘረጋ፣ መጋረጃው የጠቀለለው የጦር ዕቃ፣ የጠቀለለው የአገልግሎት ዕቃ፣ የጠቀለለው የጸጋ ስጦታ፣ የጠቀለለው ቅባት፣ የጠቀለለው for one reason or another በአንድም የተጠቀለለው ነገር መውጣት ይጀምራል። አሁን ጎን ላለው ሰው እንዲህ በለው፣ የሰው ጸጋ በሉት እስቲ፣ መንገድን ታሰፋለታለች፣ በነገስታቶች ፊት ታቆመዋለች በሉት። የሰው ስጦታ በሉት መንገድን ታሰፋለታለች። ዛሬ በሉት መንገድ የሚያሰፋልህ፣ አሰፋልን እንዳልክ በሉት፣ መንገድ የሚያሰፋልህ፣ በኃያላን ፊት የሚያቆምህ፣ በነገስታት ፊት የሚያቆምህ፣ ከፍታ የሚያስረግጥህ፣ ሃሌሉያ፣ በአንተ ያለ፣ በአንተ ያለ የመቅደሱ ማገልገያ ዕቃ፣ የጦር ዕቃ እንደሱ ያለ የሌለ በሉት። የጦር ዕቃ በመጋረጃ የተጠቀለለ ዛሬ መጋረጃ ተዘረጋ። ዛሬ መጋረጃ ተዘረጋ። ኢየሱስ ያድናል። አሜን። ክብር ለኢየሱስ ይሁን። አሜን። The gift of a man፣ ሃሌሉያ። የሰው ስጦታ መንገዱን ታሰፋለታለች። አሰፋልን። ኢየሱስ ያድናል። ከዚህ አላት ቁጥር 3 ላይ አውታሮችሽ ገመዶችሽን አስረዝሚ። አውታር ማለት ገመድ ማለት ነው። ካላመናችሁ ከሰተ ብርሃን መዝገበ ቃላት ማየት ትችላላችሁ። አዲሱ መደበኛም ትርጉም እንደዛ ነው የሚለው። የድንኳንሽን ቦታ አስፊ፣ የድንኳንሽን መጋረጆች በትልቁ ዘርጊ፣ ፈጽሞ አትቆጥቢ፣ ገመዶችሽን አስረዝሚያቸው ይላል። አውታር ማለት ገመድ ነው፣ ድንኳን የሚያያዝበት። ሃሌሉያ። በመጽሐፍ ቅዱስ ገመዶችሽን አስረዝሚ ሲል ምን እያለ ነው? ሃሌሉያ። የመጀመሪያው ነግሬያችኋለሁ። የድንኳን ስፍራ፣ የድንኳን ቦታውን ውስጡን እዚህ ላይም እንደሚለው አዲሱ መደበኛ የድንኳንሽን ቦታ አስፊው፣ ቦታው ተይዟል። ስለዚህ ለሚመጣው ነገር፣ ሊያሳይሽ ለሚፈልገውም ነገር የተያዘ ነገር አለ ነው። ሁለተኛው መጋረጃዎችሽ ይዘርጉ፣ የተጠቀለሉ ነገሮች ይዘርጉና የጦር ዕቃው ይውጣ፣ የአገልግሎት ዕቃው ይውጣ፣ ስጦታው ይውጣ፣ ትሰፊያለሽ። ሃሌሉያ። ኢየሱስ ያድናል። ደግሞ አለ ገመዶችሽን አስረዝሚያቸው። Expand your cords። ምንድን ነው ገመድ? እንዳልኳችሁ መጽሐፍ ቅዱስን በእስራኤላውያን አይምሮ ካነበብነው ቋንቋው ምን እንደሚል ይገባናል። መጽሐፍ ቅዱስ መዝሙረ ዳዊት ምዕራፍ 16 ቁጥር 6 ላይ እንዲህ ይላል፣ ገመድ ባማረ ስፍራ ወደቀችልኝ፣ ርስቴም ተዋበችልኝ ይላል። So እስራኤላውያን ገመድ ሲባል፣ ገመድ አስረዝሚ ሲባል ገመድ የእርስት መለኪያ ነው። የእርስት እዚህ ጋር ገመድህ እዛ ጋር ሲወድቅልህ እዛ ድረስ ነው ርስት ማለት ነው። ገመድህ እዚህ ጋር ከሆነ እዚህ ጋር ነው። ገመድህ እዛ ጋር በገመድ ነው የሚለካው። እና ገመድ ወደቀችልኝ፣ ገመድ አስረዝሚ ሲባል እናንተ ይሄ እንትን የሚገዛውን ገመድ አታስቡ። እስራኤላውያን የእርስትን ስፋት ወይም ደግሞ የአገልግሎትና የህይወት mandate ን፣ ሃሌሉያ፣ የቱ ድረስ ነው የኔ ርስት፣ የቱ ድረስ ነው የኔ ክልል የሚለውን የሚመልስ ነው። ለዚህ ነው አንደኛ ዜና ምዕራፍ 16 ቁጥር 18 ላይ እንዲህ አለ፣ ለአንተ የከነዓንን ምድር የርስታችሁን ገመድ እሰጣለሁ ይላል። የርስታችሁን ገመድ የከነዓንን ምድር እሰጣለሁ። ወይም የርስትህን ገመድ እስከ ከነአን ምድር አረዝመዋለሁ ማለት ነው። ሃሌሉያ። ይህ የሆነው አለው ገመድህን የከነአን ምድርን አደረግኩልህ አለው። ከዚያስ ይህ የሆነው እነርሱ በቁጥር ጥቂቶች ሰዎች፣ እጅግ ጥቂቶችና ስደተኞች ሲሆኑ ነው። ይሄ ሁሉ ርስት የሚገባህ አይነት ሰው አልነበርክም። እንደው ቢሰጥህ እኮ የከነአንን ምድር እንኳን አትሞላውም። ሂድ በቃ ውረስ ብትባል 70 ነፍስ ናቸው። ያን ጊዜ ይሄ ተስፋ ቃል ሲነገራቸው አንድ ቤተሰብ ናቸው። ይሄ ተስፋ ቃል ሲነገራቸው ገና አንድ ልጅ ያልወለደ ባልና ሚስት ነበሩ አብርሃምና ሳራ። ይሄ ነገር ሲነገራቸው ርስታችሁ ገመድ ግን የት ድረስ ነው አለ። የከነአን ምድር ሁሉ ነው። ገና ቁጥር በጥቂት ነበራችኋል። እንደገና እጅግ ጥቂቶችና ደግሞ ስደተኞች ነበራችሁ። ይሄ ሁሉ ርስት አይገባችሁም። ነገር ግን እግዚአብሔር የከነአን ምድር የርስትህን ገመድ እሰጣለሁ። ገመድህን አስረዝመው። ሁኔታህን፣ ነገርህን፣ ይዘትህን ሳትመዝን አስረዝመው። የት ድረስ ነው እግዚአብሔር የሚያሰፋልህ? አስረዝም እያለ ነው እግዚአብሔር። አንተ ባየህለት ልክ ያሰፋልሃል። ባረዘምክለት ልክ ርስትህን ministerial mandate ህን፣ የህይወት mandate ህን፣ የአገልግሎት mandate ህን፣ የስራ mandate ህን የት ድረስ ርስቴ የት ድረስ ነው ባልከው ልክ ነው ያሰፋልን ትንቢታዊ አዋጅ እውን የሚሆነው። ዛሬ ገመድ እንስባለን። ሃሌሉያ። አይ ለኔ ደግሞ ለአንድ ሰው፣ ደግሞ ለአንድ አጥቢያ፣ ደግሞ ለአንድ ምናምን ብለን እዚች አድርሰናል። No, no፣ አሰፋልን ያልኩ ጨዋታ አይደለም እያለ ነው እግዚአብሔር። እጆቻችሁን ከፍ አድርጉ። ደግሞ የ30 ሺህ ብር ካፒታል ላለው ደግሞ ከሱቅ ያለፈ እዛች ደረሰ። እግዚአብሔር ግን አለ፣ ሃሌሉያ፣ ስደተኛነትህን ጥቂትነትህን ሳታይ ሳላይም ነው እኔ እኮ ያሰፋውልህ። ስለዚህ አለ ቁጥር 20 ላይ ከህዝብ ወደ ህዝብ ከመንግስትም ወደ ሌላ ህዝብ አለፉ። ሻፓ ካርላቫዲያን። እኔ ዛሬ የሚያልፍ ሰው ነው የምፈልገው። የሚያልፍ ሰው፣ ይሄ እዚህ የማይንደፋደፍ የሚያልፍ ሰው እዚህ እጆቻችሁን ከፍ አድርጉ። ይኸውላችሁ በዚህ ዓመት ትሰማላችሁ፣ ታያላችሁ። ክብር ለኢየሱስ ይሁን። እንደዚህ አገልግሎት የማንረግጠው ክልል የለም። ይሄም የኛ ነው ብለናል፣ ያም የኛ ነው። ፈውስ ይዘን እስከሄድን ድረስ፣ ክርስቶስን ይዘን እስከሄድን ድረስ፣ የእውነትን ቃል ይዘን እስከሄድን ድረስ፣ የወንጌልን ኃይል ይዘን እስከሄድን ድረስ፣ የመንግስቱን መልእክት ይዘን እስከሄድን ድረስ ገመዳችን ይረዝማል። እጆች ከፍ አድርጉ። በህይወታችሁ፣ በአገልግሎታችሁ፣ በስራችሁ፣ በእንቅስቃሴያችሁ የት ድረስ ይርዘም ገመዱ ይላል እግዚአብሔር። ከህዝብ እጆቻችሁን ከፍ አድርጉ። ከህዝብ ወደ ህዝብ በሉ እስቲ። ከህዝብ ወደ ህዝብ፣ ከመንግስትም ወደ ሌላ ህዝብ አለፉ፣ አለፉ። ጎንህ ላለው ሰው ገደብ እለፍ በለው። በቃ እለፍ። አሁን ይሄ በራስህ ቁመት ያሰብከውን እለፍ በለው፣ እለፍ። ሃሌሉያ፣ ሃሌሉያ። ኧረ አሜን። አይሰማም። የሚያልፍ ሰው አልታየኝም በዚህ ሰዓት። በጣም እኔ በጣም እንትን አለኝ፣ ተሰማኝ። ሃሌሉያ። እኔ እያለፍኩ ነው። ሃሌሉያ። እኔ ከአምላኬ ጋር ነው የምንነጋገረውና እኔ እያለፍኩ ነው። እጆቻችሁን ከፍ አድርጉና እለፍ ከህዝብ ወደ አሁን አንተ ይሄ የኔ ነው የምትለው እዛ ድረስ ኧረ ጠበብ አድርግ። እግዚአብሔር እንዲህ አለ፣ አውታሮችሽን አስረዝሚ። ሃሌሉያ። Expand your mandate። በዚህም እስከዚህም እያልክ ማለት ነው። ኢየሱስ ክርስቶስ ያድናል። ዮሐንስ ራእይ ምዕራፍ 3 ቁጥር 8 ላይ ለፊላዴልፊያ ቤተክርስቲያን ሲናገር ስራህን አውቄአለሁ፣ እነሆ በአንተ ፊት የተከፈተ በር ሰጥቼሃለሁ፣ ማንም ሊዘጋው አይችልም። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃል። ኃይልህ ምንም ትንሽ ቢሆን ቃሌን ጠብቀሃልና ስሜንም አልካድክምና። እነሆ አይሁድ ሳይሆኑ አይሁድ ነን ከሚሉ ነገር ግን ከሚዋሹ ከሰይጣን ማህበር አንዳንዶችን እሰጥሃለሁ። ኢየሱስ ያድናል። የሰይጣን ማህበር እኮ ለፊላዴልፊያ ትንሽ ኃይል ላለው አካል እኮ እጅ የሚሰጡ አይደሉም። እግዚአብሔር ግን አርዝም፣ በአንተ ባለው የወንጌል ብርሃን የክርስቶስ ኢየሱስ የመንግስት ቃል ማህበሮች ነው የሚመጡት። ከፍ አድርጉ እጆቻችሁ። የግለሰብ ማህበር ይመጣል። The assembly of Satan፣ የሰይጣን assembly፣ ይሄ ተደራጅቶ ያለው ሁሉ መንበርከክ ይጀምራል። እዛ ድረስ እንሄዳለን። እነሆ መጥተው በእግሮችህ ፊት ይሰግዱ ዘንድ እኔም እንደወደድኩ ያውቁ ዘንድ አደርጋቸዋለሁ። አንተ ብቻ አርዝም፣ አርዝም። ኢየሱስ ያድናል። ጎናችሁ ላሉ ሰው አርዝም የርስትህን ክልል በለው። አርዝም፣ አትጥበብ በለው። አሰፋልን ብሎሃል።
እስከ ችግርህ አታርዝም በለው። እስከ ፍላጎትህ አታርዝም። እንደው እስከ wildest፣ እንደው አይደረስበትም እስካለው እንኳን ህልምህ አታርዝም በለው። እስከ እግዚአብሔር አርዝም በለው። አርዝሙ በቃ። ኢየሱስ ያድናል። አሜን፣ ሃሌሉያ። በመጨረሻ የእግዚአብሔር ቃል እንደዚህ አለ፣ ካስሞችሽንም አጽኚ። ሃሌሉያ። ይሄ እንዲያውም ከስፋት ጋር የሚጻረር ነው የሚመስለው አይደለም ቃሉ። ካስሞችሽን ምን በያለ አጽኚ። ስዕሉን ታዩታላችሁ። ካስማ የድንኳኑን ገመዶች ከመሬቱ ጋር የሚያያይዝ ነው። ምንም ያህል ብንሰፋ ብናሰፋ ብንስፋፋ እማንለቀው እምናጠነክረው ነገር አለ። የመስፋትና የመስፋፋታችን ዋስትና በአየር ላይ የተንሳፈፍን አይደለም። ነገር ግን መቼም የማንነቃነቅበት የማንነቀልበትን። አንዳንድ ጊዜ አንዳንድ ሰው ሲሰፋና ሲያሰፋለት ነገሩን ይነቅላል፣ መሰረቱን ይነቅላል፣ ከመሰረቱ ይነቀላል። ለመስፋፋት ሲል ከመሰረቱ ይነቀላል። እግዚአብሔር ግን በአሰፋልን ዓመት ካስማ ይጸናል እንጂ አይንጠለጠልም። ክብር ለኢየሱስ ይሁን። ምንድን ነው ካስማ? ካስማ መሰረቶቻችን ናቸው። ሃሌሉያ። የህይወት የእምነት መሰረቶቻችን ግን ይጸናሉ። እዚያ ድረስ ቢሰፋልኝ፣ እዛ ድረስ ባሰፋ፣ ነገር ግን I still be found faithful to my foundations። ኢየሱስ ያድናል። ሃሌሉያ። ዛሬ አንዳንድ ጊዜ አገልግሎት ለማስፋት ተብሎ ከክርስቶስ የእምነት የመሰረታዊ አስተምህሮ ካስማ ይነቀላል። ምክንያቱም ከተነቀልክ ልትሰፋ የምትችል አይመስልህም። ጸንተህ ግን መስፋት ትችላለህ። ክብር ለኢየሱስ ይሁን። You don't have to compromise to expand። ሃሌሉያ። ምንድናቸው እነዚህ መሰረታችን? የክርስቶስ አስተምህሮ መሰረታችን፣ የሐዋርያት እምነት መሰረታችን፣ our the doctrines of Christ፣ የክርስቶስ መሰረታዊ እሱ ላይ እንጸናለን እንጂ። ሃሌሉያ፣ አሜን። ዕብራውያን ምዕራፍ 3 ቁጥር 14 ላይ የመጀመሪያ እምነታችንን እስከ መጨረሻው አጽንተን ብንጠብቅ ይላል። የመጀመሪያው እምነታችንን፣ the faith፣ የማይዘምነው፣ የማይሻሻለው፣ የማይቀየጠው። ሃሌሉያ። ኧረ አሜን በሉ እስቲ በደምብ። የክርስቶስን doctrine መገልበጥ መንቀል የለብኝም። እግዚአብሔር ባየልኝ ልክ ለመስፋት ለመስፋፋት መጋረጃዬን ስዘረጋ፣ ልዩ ልዩ አገልግሎቶችን ስጠቀም እዛ ላይ ነኝ። ክብር ለኢየሱስ ይሁን። ኧረ አሜን በሉ እስቲ በደምብ። ሃሌሉያ፣ ሃሌሉያ። ገመዴን ሳስረዝም፣ ርስቴን ሳስረዝም ካስማዬ ግን የጸና ነው። የእምነት መሰረቴ የጸና ነው። ሃሌሉያ። እንዴት ይሄን እያስተማርክ በዚህ ዘመን ልትሰፋ ትችላለህ ብለውኛል። እኔ መስፋት ይቅርብኝ ከፈለግ እናንተ የምትሉት መስፋት። ሃሌሉያ፣ አሜን። By the way, visibility እና impact ይለያያል። By the way, ይሄ ታይታና ተጽዕኖ አምጭነት ይለያያል። ክብር ለኢየሱስ ይሁን። I'm not for visibility። የታይታ ጉዳይ አይደለም ጉዳዩ፣ በክርስቶስ ኢየሱስ ነገር impact ማምጣት ነው። ክብር ለኢየሱስ ይሁን። አሜን፣ ሃሌሉያ። ኢየሱስ ያድናል። ካስማህን አጽና፣ ካስማህን አጽና። የክርስቶስን መሰረታዊ አስተምሮ ቆላስይስ ምዕራፍ 1 ቁጥር 23 ምን ይላል? ተመስርታችሁና ተደላድላችሁ ከሰማችሁትም ከወንጌል ተስፋ ሳትናወጡ በሃይማኖት ጸንታችሁ ብትኖሩ። ካስማሽን አጽኚ። ኢየሱስ ያድናል። ሃሌሉያ። እንደዚሁም ደግሞ መሰረታችን መጽሐፍ ቅዱሳዊ እሴቶቻችንና መርሆቻችን፣ we stick to our biblical values and principles፣ መጽሐፍ ቅዱሳዊ መርሆች። ሃሌሉያ። እንሰፋለን፣ እንደርሳለን፣ እንወጣለን፣ እንወርሳለን እያልን የምድሩን ከሰማዩ አንቀላቅልም። አሜን። የሲኦልን ከሰማይ አንቀላቅልም። መጽሐፍ ቅዱሳዊ እሴቶቻችንና መርሆቻችንን ይዘን እንሰፋለን። ሃሌሉያ፣ ሃሌሉያ።
መዝሙረ ዳዊት 17:5 እግሮቼ እንዳይናወጡ አረማመዴን በመንገድህ አጽና ይላል። አረማመዴን፣ I should walk in the values and principles of the scriptures። በቃልህ በሕግህ ስርዓትና መርህ ጸንቼ መኖር። ሃሌሉያ። ናሆም ምዕራፍ 2 ቁጥር 1 ላይ ሲናገር የሚቀጠቅጥ በአንተ ላይ ወጥቷል፣ ምሽግን ጠብቅ፣ መንገድህን ሰልል፣ ወገብህን አጽና፣ አትልፈስፈስ። ሃሌሉያ። ኃይልህንም እጅግ አበርታ፣ አቋምህን አጽና፣ በእሴትህ ቁም፣ በመርህ ቁም። Don't compromise። ካስሞችሽን አጽኚ። ሃሌሉያ። እማንሳቀቅበት እማናፍርበት መስፋትን ሰፍተን ስንገኝ ደስ አይልም? ደስ አይልም? አንዳንድ ሰው እኮ እንትን እንትን አደረግኩ ይልህና እንድትጠይቁ አይፈልግም። በቃ አመስግንልኝ ይልሃል። እንትን እንትንን እንዴት እንዳደረገ መናገርም አይፈልግም። በሰፋለት ነገር ያሰፋበትን መንገድ ስለሚያፍርበት፣ የሰፋው ካስማውን ነቅሎ ስለሆነ፣ ካስማውን ነቅሎ ዋሽቶ compromise አድርጎ ወንጌልን ቀይጦ ስለሆነ እንዴት እንደደረሰ እንድታውቁበትም አይፈልግም። በቃ ስለሰፋው አመስግንልኝ ይላል። እግዚአብሔር ይሄን ስላደረገልኝ አመስግንልኝ፣ እንደው ስልጣን ስለሰጠኝ አመስግን፣ ስለሰጠኝ አመስግን። So ካስማ ነቅሎማ ማንም ይሰፋል። ካስማ ተክሎ መስፋት ነው ተአምር። እኔ ይሄን ሁሉ ካለ በኋላ ካስማሽን አጽኚ ብሎ ድንቁ ገመድ አስረዝሚ ካለ በኋላ ካስማ አጽኚ ምንድን ነው? ክብር ለኢየሱስ ይሁን። ሌላው ደግሞ ራእያዊ መሰረታችን ነው። We are called for a vision። አሜን። አገልግሎት የምክክር ስራ አይደለም፣ የተልእኮ ስራ ነው። ቁጭ ብለን ተመካክረን እንዲህ ብናደርግ በዚህ ዘመን ያዋጣል ምንለው አይደለም። ስራ የተባልከውን ትሰራለህ። እኔ ስራ የተባልኩት ሰው ነው። ያንተ ምክር አልፈልግም፣ ያንቺ ምክር አልፈልግም። ስራ የተባልኩት ሰው ነው። መሰራት ያልፈለገ መሄድ ይችላል። መሰራት የሚፈልግ ይሰራል፣ የተሰራም ደግሞ ይሰራል። This is my mission። ካስማዬ ነው። የአንተስ የአገልግሎት ራእይህ ምንድን ነው? ከዚህ ቤት የተካፈለ የዚህ ቤት አገልግሎት ራእይ አለው። በተለያዩ አጥቢያዎች እግዚአብሔር በተከላቸው ቦታ የተሰጡ ራእዮች አሉ። ከዛ የተካፈለ በዚያ ይጽና። ክብር ለኢየሱስ ይሁን። የህይወት ራእይ፣ የአገልግሎት ራእይ። ካስማሽን አጽኚ። በእግሮቻችን እንቆማለን ሁላችን። አሜን፣ ሃሌሉያ። በዚህ በተለይ ልቅነት እንደ ነጻነት በሚታይበት ዘመን፣ ልቅነት እንደ ነጻነት በሚታይበት ዘመን፣ መቀየጥ እንደ ጥበብ በሚታይበት ዘመን ካስማን አጽንቶ መስፋት ተአምር ነው። እግዚአብሔር ግን ይህን ያደርጋል። እግዚአብሔር ግን ይህን ያደርጋል። እጆች ከፍ ይበሉ። አንዳንድ ሰዎች በዙሪያ ሲናገሩ ትሰማ ይሆናል። እኮ እንዲህ ቢደረግ እንደዚያ ቢደረግ። ካስማ የሚያስነቅል ነገር በህይወታችሁ ሊመጣ ይችላል። ካስማ የሚያስነቅል፣ የሚነቀንቅ ጥበብ፣ የሚነቀንቅ ነገር። እግዚአብሔር ቃል ግን አስፊ ካለ በኋላ አጽኚ ብሏል። የድንኳንሽን ስፍራ አስፊ፣ መጋረጃዎችሽ ይዘርጉ፣ ገመዶችሽን አስረዝሚ፣ ካስማዎችሽን አጽኚ። አይ አይ፣ ካስማሽ እኮ ነው ለመስፋፋት እንቅፋት የሆነው፣ ነቀል አርጊው፣ ዘመኑን ምሰይ። እንዲህ ግትር ማለት፣ ይሄ fundamental መሆን፣ ትክል ማለት፣ እንዲህ እንደው ማቅረር እኮ ምናምን፣ እንዲያውም እንደዚህ እኮ ለ expansion ትንሽ ላላ ያስፈልጋል። ከሰው ጋር ባለ መስተጋብር ልትላላ ትችላለህ። ከአምላክህ ጋር ባለ ነገር ግን ሃሌሉያ አጽና ነው የሚለው። እጆች ከፍ ይበሉ። ሃሌሉያ። የእግዚአብሔር መንፈስ፣ ሃሌሉያ Jesus። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። የድንኳንሽን ስፍራ አስፊ። ማቫቪያሎ ሮኮዞ ፖፋትሪቪያጎስ። ከፍ አድርጉ እጆቻችሁን please።
እግዚአብሔር አሰፋልን፣ በምድርም እንበዛለን። ከፍ የኩነኔ መንፈስ ያጠበበው የድንኳንሽ ስፍራ በክርስቶስ ደም ነጻ። እጅህን ብቻ ዘርጋ ወደ እርሱ፣ እጅሽን ዘርጊ። የጥርጣሬ መንፈስ ያጠበበው የድንኳንሽ ስፍራ ዛሬ ነጻ። ምድራዊ፣ ቁሳዊ፣ የተመጠነ የተቆጠረ ነገር አካን ትልቅ መሰለው፣ ትልቅ መሰለው። እግዚአብሔር እኮ አገር ነው ያዘጋጀለት ለአካን አገር። እሱ ግን አንድ የሰናዖር ካባ፣ 200 ሰቅል ብር፣ 80 ሰቅል ወርቅ። እጆች ከፍ ይበሉ። Expand the spaces of your tent. የአስተሳሰብህን ስፍራ፣ የአመለካከትን ስፍራ አስፋ። ድንኳኖችሽ ይዘርጉ፣ አትቆጥቢ። ከፍ አድርጉ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ ከተፈታው ይልቅ የተጠቀለለው ብዙ ነው ይላል እግዚአብሔር። ከፍ አድርጉ እጆቻችሁ። የድንኳኖችሽን መጋረጃዎችሽም ይዘርጉ፣ አትቆጥቢ፣ ይዘርጉ። ከፍ አድርጉና እግዚአብሔር ሆይ፣ anything በውስጤ ያስቀመጥከው በመጋረጃ የተጠቀለለው ነገር ይፈታ በሉት። ከፍ አድርጉ። ይፈታ፣ ይፈታ። እኔ እንኳን recognize ያላወቅኩት ያላስተዋልኩት በእኔ ያስቀመጥከው ነገር ይገለጥ በሉት። ያስፈልገኛል። አሁን ይዘርጋ። መጋረጃዎችሽ ይዘርጉ። መጋረጃዎችሽ ይዘርጉ። መጋረጃው ሲዘረጋ የመቅደሱ ማገልገያ ዕቃ ይለቀቃል። መጋረጃው ሲዘረጋ ታቦቱ ይለቀቃል፣ ክብሩ ይለቀቃል። መጋረጃው ሲዘረጋ የጦር ዕቃው ይለቀቃል። ከፍ አድርጉና ፍቱት፣ ፍቱት፣ ፍቱት። ራዛ ታፓካ ፓርለቫ። እንዳለኝ እንኳን የማላቀው ስጦታ፣ talent፣ የተጠቀለሉ ነገሮቼ፣ expression ያጡ ነገሮቼ፣ ያልተገለጡ ነገሮቼ፣ ያልተፈቱ ነገሮቼ በኢየሱስ ስም ይከፈቱ ዛሬ። መጋረጃው ይዘርጋ፣ መጋረጃው ይዘርጋ። የተከለሉ ነገሮች ሁሉ ይከፈቱ። መጋረጃው ይዘርጋ፣ መጋረጃው ይቀደድ፣ መጋረጃው ይፈታ በኢየሱስ። የእግዚአብሔር ቃል ሲናገር ከሁለተኛው መጋረጃ ጀርባ የክብር ታቦት ነበረች ይላል። ዛሬ ከመጋረጃ ጀርባ ምንድን ነው ያለው? ካልተዘረጋው መጋረጃ ጀርባ ያለው እኮ ታላላቅ ነገር አለ። ከፍ አርግ እጅህን፣ ከፍ አርጊ። ዛሬ በጌታ በኢየሱስ ስም I decree and declare፣ በኢየሱስ ስም እናገራለሁ። ዛሬ መጋረጃሽ ይዘርጋ። ስጦታህን የከለለው ነገር ይዘርጋ። ስጦታህን የጠቀለለው ነገር ይዘርጋ። ከፍ አርጉ፣ ከፍ አርጉ፣ ከፍ አርጉ። እግዚአብሔር is activating creative mind። የፈጠራ አይምሮዎችን እንዲህ አለኝ ወይ እስክትይ ድረስ፣ እንዲህ አለኝ ወይ እስክትል ድረስ በውስጥህ እግዚአብሔር ያስቀመጥከው የጸጋ ስጦታ መገለጥ ይጀምራል። የሰው ስጦታ መንገድ ታሰፋለታለች። ስጦታ እኮ ነው የሚያሰፋው። እግዚአብሔር የሰጠህ ነገር በሱ እኮ ነው የሚያሰፋልህ እግዚአብሔር። ከፍ አድርጉ እጆቻችሁን በጌታ በኢየሱስ ስም። በፍርሃት፣ በአፍረት፣ ባለፉ የህይወት ጎዳና ጉዞ ጫና የተጠቀለለ፣ በመጋረጃ የተጠቀለለ የእግዚአብሔር ስጦታ ዛሬ ይለቀቅ። ከፍ አድርጉ። Talents, talents and gifts፣ ስጦታዎች፣ ዝንባሌዎች፣ የተፈጥሮ ስጦታዎች፣ የመንፈስ ቅዱስ ስጦታዎች፣ acquired gifts፣ ሰልጥነህባቸው ያልተጠቀምክባቸው፣ በ experience ውስጥ የተከማቹ፣ በህይወት ልምድ የተከማቹ፣ ዛሬ መጋረጃው ተዘረጋ። መጋረጃው ተዘረጋ። ጥቅልሉ ተፈታ። ጥቅልሉ ተፈታ። ከፍ አድርጉ። ሃሌሉያ፣ ሃሌሉያ። እግዚአብሔር እንደዚህ ይላል፣ በፊትህ በፊትሽ ለመስፋትህ ምክንያት የሆነ አጋጣሚ ሲከፈት አጋጣሚው ይዞት የመጣውን ጥያቄ የሚመልስ አቅም በሕይወትህ አስቀመጥኩ ይላል እግዚአብሔር። ሃሌሉያ፣ ሃሌሉያ፣ ሃሌሉያ። ሃሌሉያ። እጆች ከፍ ይበሉ። በመንፈሴ በብዙ ሰዎች፣ አሁን በምንጸልየው ሰዎች ህይወት ላይ በጣም ልዩ ልዩ ጥቃቅን ብርሃኖች በሰውነታችሁ ላይ አሉ።
ምንድናቸው ስል እግዚአብሔር እነሱ እንኳን ያላዩት፣ እኔ በእነሱ ያስቀመጥኳቸው፣ ብዙ መንገድ የሚያሰፉላቸው፣ ብዙ በር የሚከፍቱላቸው፣ ብዙ አጋጣሚ የሚስቡላቸው፣ እነዚህ በስጋ መጋረጃ የተጠቀለሉ፣ ባለማስተዋል መጋረጃ የተጠቀለሉ ነገሮች ናቸው። እነዚህ የኔ ስጦታዎች ናቸው ይላል እግዚአብሔር። እጆች ከፍ ይበሉ፣ እጆች ከፍ ይበሉ። ገመድሽን አስረዝሚ፣ አውታርሽን አስረዝሚ፣ አስረዝሚ፣ አስረዝሚ። ርስትሽ እስከ ምንድን ነው? እስከ መጠንሽ ነው? እስከ ሁኔታሽ ነው? የከነዓንን ምድር የርስትን ገመድ ሰጠኋቸው። የከነዓንን ምድር የርስት ገመድ አድርጌ እዚያ ድረስ የከነዓንን ምድር ነው የሰጠኋችሁ። ርስታችሁ እዚያ ድረስ ነው። ይሄን ሳደርግላችሁ ግን በቁጥር ጥቂቶች ነበራችሁ፣ ጥቂትና ስደተኞች ነበራችሁ፣ አገር እንኳን የሌላችሁ፣ መኖሪያ እንኳን የሌላችሁ። ነገር ግን expand ከፍ አድርጉ እጆቻችሁን። ታዲያ ዛሬ ገመድሽን አስረዝሚ። የት ድረስ ያርቅሽ እግዚአብሔር? የት ድረስ ያውርስሽ እግዚአብሔር? ገመድሽን አስረዝሚ። ከፍ አድርጉ እጆቻችሁን። ገመድህን አስረዝም። በንግድህ ገመድህን አስረዝም። በ career ህ ገመድህን አስረዝም። በአገልግሎትህ ገመድህን አስረዝም። በቤተሰብህ ገመድህን አስረዝም። በልጆችህ ነገር ገመድህን አስረዝም። በትዳር ነገር ገመድህን አስረዝም። በምድርህ ነገር ገመድህን አስረዝም። ከፍ አድርጉ እጆቻችሁ። ሃሌሉያ። ከሁኔታ ባሻገር፣ ከመጠንህ ባለፈ፣ ከሰርተፊኬትህ ባለፈ፣ ከልምድህ ባለፈ፣ ከይዞታህ ባለፈ፣ ከንብረትህ ባለፈ እጆች ከፍ ይበሉ። አስረዝም፣ አስረዝም፣ አስረዝም። ሪካዞ ትሮፓርላባል። እጆቻችሁን ከፍ አድርጉና please እንጸልይ፣ እንጸልይ፣ እንጸልይ። ግድ የላችሁም፣ ግድ የላችሁም፣ ግድ የላችሁም። ዛሬ በእግዚአብሔር ፊት ሞኞች ሁኑ። ዛሬ በእግዚአብሔር ፊት የእምነት አስተዋዮች ሁኑ። እግዚአብሔር ሆይ፣ እግዚአብሔር ሆይ፣ እግዚአብሔር ሆይ፣ በዚች ምድር ላይ ይሄን ያህል ተጽዕኖ አመጣለሁ በሉ። በቤተ ክርስቲያን ላይ ይሄን ያህል ተጽዕኖ አመጣለሁ። በምድሬ ላይ፣ በትውልዴ ላይ ይሄን ያህል ተጽዕኖ አመጣለሁ። በአህጉሬ ላይ ይሄን ያህል ተጽዕኖ አመጣለሁ በሉት፣ በሉት። አስፉት፣ አርዝሙት። ገመዱን አርዝሙት፣ ገመዱን አርዝሙት። አንተ ልጄ ነህ፣ ዛሬ ወለድኩህ። አንተ ልጄ ነህ፣ ዛሬ ወለድኩህ። ለምነኝ። አሕዛብን ለርስትህ የምድርንም ግዛቶች፣ የምድርንም ዳርቾች ለግዛትህ እሰጣለሁ። አሕዛብን ለርስትህ የምድርንም ዳርቾች ለግዛትህ እሰጣለሁ። ለምነኝ። የልጅ ልመና ለምን ከፍ አድርጉ። የልጅ ልመና ዳቦ አይደለም። የልጅ ልመና እንጀራ አይደለም። የልጅ ልመና ርስት፣ አሕዛብ፣ የምድርን ዳርቻ አሕዛብን ነው። ከፍ አድርጉ። እግዚአብሔር ሆይ፣ በዚህ ዓመትማ፣ በዚህ ዓመትማ 20፣ 30፣ 40፣ 50 ነፍሳትን እወርሳለሁ። በዚህ ዓመትማ ጌታ ሆይ ለብዙዎች እመሰክራለሁ። ትምህርት ቤቴን እባርካለሁ። መስሪያ ቤቴን እባርካለሁ። ዘመዶቼን እባርካለሁ። ሰፈሬን እባርካለሁ። አርዝሙት። You go as far as your dream. እጆች ከፍ ይበሉ። አሁን ሁላችንም በእጆቻችን ከፍ አድርገን እግዚአብሔር ሆይ ካስሞቻችንን እናጸናለን። በዚህ ሁሉ ግን፣ በዚህ ሁሉ ግን ከፍ አድርጉ እጆቻችሁን። የክርስቶስን አስተምህሮ አልለቅም። No, no። በዚህ ሁሉ ግን መጽሐፍ ቅዱሳዊ እሴትና መርሆቼን አልለቅም። በዚህ ሁሉ ግን የራእዬን መሰረት አልለቅም። የመጽሐፍ ቅዱሳዊ እሴትና መርሆቼን መሰረት አልለቅም። በዚህ ሁሉ ግን የክርስቶስን አስተምህሮች መሰረት አልለቅም። I stick with the old gospel. እጆች ከፍ ይበሉ። ካስማዎችሽን አጽኚ፣ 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 አጽኚ። አንድ ሰው በጻፈው መጽሐፍ ላይ ያነበብኩትን ልንገራችሁ በጸሎት መንፈስ። በአንድ ምድር የሚያገለግሉ አገልጋዮች፣ ማን ነው፣ አገልጋይና ነጋዴ ነው ሰውየው ያኛው፣ እና ያውቀዋል፣ አብረው ያደጉ ናቸው። እና የአብሮ አደጉ ይሄ ሰው የሚያገለግልበት ከተማ መጣ። እዛ በስራ ምክንያት መጣና ተገናኙ። በጸሎት መንፈስ እጆቻችንን ከፍ አድርገን እንስማ። እና ሲነጋገሩ ነገረኝ አለ አገልጋዩ፣ ቁጭ ብሎ ያ ሰው ነገረኝ አለ። እና አብረን ያደግነው መነሻውን አውቃለሁ አለ። ከዛ ምን ይነግረኛል አለ። እንዲህ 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 ሰፋልኝ፣ እንደዚህ አደረግኩ፣ እዚህን አደረግኩ፣ ይህን ደረስኩ፣ እዚህ ገዛሁ፣ እንደዚህ ያልኩ ያለ company ው headquarter ኡን ነው። እዛ ሰውየው የሚያገለግልበት ከተማ ትልቅ ህንፃ ላይ headquarter ኡ የዛ ሰው ድርጅት headquarter ነው። 27 የዓለም አገሮች ላይ የድርጅቱ ቅርንጫፎች አሉ። እና ይሄ ሰው እዚህ እንደሚያገለግል ሲሰማ ነው አብሮ አደጉ ስለሆነ የመጣው። በጣም ቢሊየነር ሆኗል። እና እስቲ ንገረኝ ሲለው አብረው church ያደጉም ስለነበሩ በልጅነታቸው ሲነግረው እንዴት እንዴት አድርጎ እንደሰፋ፣ እንዴት እንዴት አድርጎ እንዳሰፋ፣ እንዴት እንዴት አድርጎ እንደተስፋፋ ሲነግረው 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 መጨረሻ ላይ በልጅነታችን አብረን እናገለግል ስለነበረ አላወቀውም አለ። እንግሊዝኛ አባባሏ በጣም ትገርመኛለች። ምን አለ? "You know" አለኝ አለ፣ ከየት እንደተነሳው ታውቃለህ? Now I have gained all this፣ ይህን ሁሉ አገኘው ሲለኝ አለ፣ አስቤውም አይደል አለ፣ ከአንደበቴ አምልጦኝ እንዲህ አልኩት፣ "But have you realized that you have lost the gospel?" ይህን ሁሉ አገኘው ሲለኝ ነገር ግን ወንጌልን እንደ ጣልክ አስተውለሃልን አልኩት አለ። He was shocked አለ፣ ደነገጠ አለ። መንፈስ ቅዱስ ነው የተናገረው። ከዛ በኋላ የተንሰቀሰቀ አልቅሶ ምን አለኛል? "Can I redeem all this?" አዎ፣ ወደ እግዚአብሔር ከተመለስክ አንተም ገንዘብህም ትድናላችሁ አልኩታል። አንተም ገንዘብህም አብራችሁ ጥፉ አይደል ያለው እንትና፣ አንተም ገንዘብህም ትድናላችሁ። እጆች ከፍ ይበሉ። We will not expand at the cost of the gospel። በወንጌል ዋጋ፣ በመጽሐፍ ቅዱሳዊ መሪና እሴት ዋጋ አይደለም የምንሰፋው፣ እናሳያለን። እጆች ከፍ ይበሉ። ሳያጭበረብር ቢሊየነር የሚሆን አለ። እጆች ከፍ አድርጉ። ሰው ሳያሳቅቅ ምን ሳይል የስልጣን እርከን ላይ የሚወጣ አለ። በጽድቅ ሄዶ፣ በእውነት ሄዶ በየትኛውም ከፍታ ላይ በእግዚአብሔር መንገድና ኃይል ሄዶ የሚደርስ አለ። ከፍ አድርጎ። ያን ጊዜ ነው ምስክር የምንሆነው። ያን ጊዜ ነው ምስክር የምንሆነው። ችንካራችን ካስማችን ጸንቶ፣ ድንኳናችን ሰፍቶ፣ መጋረጃችን ተዘርግቶ፣ ገመዳችን ረዝሞ ስንታይ how ሳይነቀንቁ ካስማቸው፣ ሳይነቅሉ መሰረታቸው። እጆች ከፍ ይበሉ። አንዳንድ ሰዎች እግዚአብሔር የሰጣቸውና ያካፈላቸው ራእይ እማያሰፋቸው መስሏቸው ከራእያዊ መሰረታቸው ይነቀላሉ። ካስማ ተነቅሎ ግን መስፋት የለም። ለራእያችን ታማኝ ስንሆን እንደ ራእያችን እንሰፋለን። ከፍ አድርጉ። You will see። ክብር ለኢየሱስ ይሁን። እግዚአብሔር ዘመን አምጥቷል፣ አሰፋልን። እጆች ከፍ ይበሉና በጸሎት መንፈስ ሁላችሁ digest what you have heard፣ የሰማችሁትን አብላሉት። ካስማዬን አጸናለሁ። እባካችሁ እባካችሁ በጌታ ፍቅር በርህራሄው ልንገራችሁ።
ካስማ ነቅሎ የተሰፋ ይመስላል እንጂ ጠላት ወረዳ ነው የሚገባው። ካስማ ነው የሚጠብቅህ ከጠላት ወረዳ። Stick to the truth of the gospel. Stick to biblical values and principles. በመጽሐፍ ቅዱሳዊ መርሆችና እሴቶች ላይ ተተከል። በህይወት ትደክም ይሆናል፣ በእርምጃ ትደክም ይሆናል። እግዚአብሔር ያበረታሃል። ስትወድቅ ያነሳሃል። ስትደክም ያበረታሃል። ስትበድል ይምርሃል። ነገር ግን መሰረትህን አትንቀል። ሃሌሉያ። እግዚአብሔር ሆይ እናመሰግንሃለን፣ ከፍ ከፍ እናደርግሃለን። ቅዱስ ስምህ ከዘላለም እስከ ዘላለም የተባረከ ይሁን። አሜን። ጌታ ይባርካችሁ።